እላችኋለሁ ወንድሞቼና እህቶቼ፣ የኔም ቪዲዮ የምትከታተሉ እንዴት ናችሁ? ሰላማችሁ እጅግን በያላችሁበት ሁሉ ይብዛላችሁ። እግዚአብሔር ከእናንተ ጋር ይሁን። እንግዲህ በዚህ ምድር ላይ እግዚአብሔር ጸጋ፣ እግዚአብሔር መንፈስ፣ እግዚአብሔር ኃይል ያስፈልገናል። ሰው ባለ እግዚአብሔር ኃይል አይበረታም። ሰው አለ እግዚአብሔር መንፈስ ክርስቶስን መግለጥ አይችልም። እግዚአብሔር መንፈስ ከአንተ ጋር ከሆነ ወንድሜና እህቴ ሆይ ተናግሬ እስከማትጠግብ ድረስ ስለ ክርስቶስ ተናግሬ አታበቃም፣ አታበቂም። ስለዚህ ምንድነው እግዚአብሔር ቸርነትና እግዚአብሔር መንፈስ ብቻ በአንቺ ላይ እንዲሆን ወይም በአንተ ላይ እንዲሆን ምኞት ሁል ጊዜ ይሄ ሊሆን ይገባል ብዬ አስተላልፋለሁ። እንግዲህ ጴጥሮስ በጣም እግዚአብሔርን የሚወድ ሰው ነው። ጴጥሮስ በጣም እግዚአብሔርን የሚያከብር ሰው ነው። ነገር ግን ከሁሉ አብልጦ ክርስቶስን የሚወድ ጴጥሮስ ነው። ጴጥሮስ ግን እኔ ከአንተ ጋር እሞታለሁ፣ ሌሎቹ ቢክዱም እንኳን አልክድህም፣ ከአንተ ጋር ሁሉን የምትቀበለውን መከራ ሁሉ ከአንተ ጋር እቀበላለሁ ብሎ ቃል ሲገባ፣ ተው ጴጥሮስ፣ ያችን መከራ አትችልም፣ እኔ የምችለውን መከራ፣ እኔ የምቀምሰውን ጥዋ አንተ አትቀምስም፣ ሶስት ጊዜ ትክደኛለህ ብሎ በነገረው ጊዜ ጴጥሮስ ደንግጧል። ምክንያቱም እውነት ነው። የሚያበረታ መንፈስ ቅዱስ ከሌለው፣ የሚያበረታ የእግዚአብሔር መንፈስ ከአንቺ ጋር ካልሆነ የሆነ መከራና ችግር ሲመጣ ክርስቶስን እስከምንክድ ድረስ ይሄ ስጋ ያስገድደናል። ነገር ግን እግዚአብሔር መንፈስና ጸጋ ከአንተ ጋር ከሆነ ወይንም ከአንቺ ጋር ከሆነ ታልፋለሽ ማለት ነው። ከዛ በኋላ ጴጥሮስ እንደ ቃሉ እግዚአብሔር ክርስቶስ እንደተናገረውም ያችን መከራ ያችን ጥዋ አብሮ ሊቀበል አልቻለም። እንደ ቃሉም ጌታ እንዳለውም ክዶታል። ነገር ግን ከዛ በኋላ እንግዲህ ኃጢአተኛውን የሚወድ አምላክ፣ ኃጢአተኛ ከኃጢአቱ እንዲመለስ የሚፈልግ ድንቅ አምላክ ጴጥሮስ ክዶኛል ብሎ አልተውም። ትላንትና ክዶኛል፣ ይሄን ካዲ ሁለተኛ አልፈልግም አላለም። ስሙ ለዘላለም ይባረክ። የእግዚአብሔር ፍቅር እጅግም የሚያስደንቅ ስለሆነ፣ የእግዚአብሔር ፍቅር ከሰው ፍቅርና ከሰው ማንነት የተለየ ስለሆነ ጴጥሮስ ክዶኛል፣ ትላንትና እኔ ከአንተ ጋር እሞታለሁ፣ ከአንተ ጋር የሚከፈለውን ዋጋ ሁሉ ከፍላለሁ ብሎኝ ነበረ። ነገር ግን መልሶ ክዶኛል፣ ይሄን ካጂ ሁለተኛ አልፈልግም አላለም። ስሙ ለዘላለም ብሩክ ይሁን። ከዛ በኋላ ከሙታን ከተነሳ በኋላ ቀጥታ ወደ ጴጥሮስ ሄደ ይላል። ጴጥሮስ ሆይ ትወደኛለህ ብሎ ሁለተኛ ጠየቀ ይላል። ስሙ ለዘላለም ይባረክ። መጀመሪያ ሲጠይቅ እንደካደው፣ አሁን ግን ያን አቅም አላገኘውም። ወድሃለሁ አዎ ማለት አልቻለም። ምክንያቱም ትላንትና የካደው ትዝ ብሎታልና። ዛሬ ወንድሜና እህቴ ሆይ እግዚአብሔር መንፈስ ከአንቺ ጋር ካልሆነ በቀር፣ እግዚአብሔር መንፈስ ከአንተ ጋር ካልሆነ በቀር የሆነ መከራና ችግር ማለፍ አትችልም። እሱ ከአንተ ጋር ከሆነ፣ እሱ ከአንቺ ጋር ከሆነ ግን በመከራ ውስጥ አልፌ ክርስቶስ አለ ትላለ። በችግር ውስጥ አልፌ እግዚአብሔር ከኔ ጋር ነው ትላለ። ስሙ ለዘላለም ይባረክ። ከዛ በኋላ ጴጥሮስ ሆይ ትወደኛለህ ብሎ በጠየቀው ጊዜ ጌታ ሆይ እንደሚወድ አንተ ታውቃለህ አለ። እንደሚወድ አንተ ታውቃለህ። በድፍረት ትላንትና እንደምል እንዳለው አላለም። አዎ እወድሃለሁ፣ ከአንተ ጋር እሞታለሁ ብሎ እንደ ካደ አሁን ግን እንደዛ ማለት አልቻለም። ስሙ ለዘላለም ይባረክ። አንዳንድ ጊዜ እግዚአብሔርን እንወዳለን። አምላካችን እግዚአብሔር ሆይ እኔ እንደ ሌሎቹ አይደለም፣ ከልቤ ነው አንተን የሚወድ፣ ከልቤ ነው ከአንተ ጋር የሚሆን ብለን የሆነ መከራ አስጨናቂ ነገር በዚህ ምድር ላይ ሲገጥመን ጌታ ሆይ ለምን ተውከን እንላለን። ምክንያቱም ስጋ ነው የለበስነው። ይሄ ስጋ ደካማ ነው። እግዚአብሔር መንፈስ ያስፈልገናል። ኃይል የሚሆነን እግዚአብሔር መንፈስ ያስፈልገናል። ክርስቶስን እንዳንክድ የሚያደርገን የእግዚአብሔር መንፈስ ያስፈልገናል። ለሴት ልጆች፣ ለወንድ ልጆች የእግዚአብሔር መንፈስ ያስፈልገዋል። ወንዝን የሚያሻግር፣ ከመከራ የሚያሻግር ብርቱ የሆነው እግዚአብሔር መንፈስ ነውና ስሙ ለዘላለም ይባረክ። እንደሚወድ አንተ ታውቃለህ አለ። ከዚህ በኋላ በአፌ አልናገርም፣ እወድሃለሁ ብዬ ከዚህ በኋላ አቅሜን አይቻለሁ።
እወድሃለሁ ብዬ ክጄሃለሁ። ከዚህ በኋላ ግን እንደሚወድህ አንተ ታውቃለህ አለው። ስሙ ለዘለዓለም ይባረክ። አሁንም ወንድሞቼና እህቶቼ ሆይ፣ እግዚአብሔርን እንደምንወድ እሱ ይወቅልን። ተስፋችን እሱን አድርገን በልባችን እንደምንንቀሳቀስ እሱ ይወቅልን። ከአፋችን ከመናገር በላይ እግዚአብሔር ልባችን ይወቅልን። እንደሚወድህ አንተ ታውቃለህ አለ። እንደ ትላንትና ተናግሬ አልክድህም። ከዚህ በኋላ እንደ ትላንትና ወድሃለሁ ብዬ አልክድህም። እንደሚወድህ ግን አንተ ታውቃለህ አለ። ስሙ ለዘለዓለም ይባረክ። ዛሬም እንዲሁ ነው። ሰዎች ፊትን አይቶ ይፈርዳሉ፣ እግዚአብሔር ግን ልብን ያያል። እንደምንወድህ እርሱ ያውቃል። የፈለገ መከራ ውስጥ ብናልፍ እንኳን እንደምንወደው እርሱ ያውቃል። ተስፋችን እርሱ እንደሆነ እርሱ ያውቃል። የምንመካበት እርሱ እንደሆነ እርሱ ያውቃል። መመካችን እርሱ እንደሆነ እርሱ ያውቃል። ስሙ ለዘላለም ይባረክ። ማደሪያው ይባረክ። ክዶኛል፣ ወደ እሱ አልሄድም አላለም። እንደው ወደ እሱ ሄደና እንደገና ትወደኛለህ ሆይ ብሎ ጠየቀ። ወንድሜ ሆይ፣ ሰው ቢሆን ኖሮስ ኃጢአት ሰርቴ ሲያይ ሰው ሁለተኛ አንተ የረገጥክበት ቦታ መርገጥ አይፈልግም። ለምን? እሱ ራሱ ጻድቅ አድርጎ ስለሚቆጥር ማለት ነው። ክርስቶስን ከሁሉ በላይ ሆኖ ሳለ የካደውን እንኳን ወዶታል። ዛሬ ወንድሞቼና እህቶቼ ሆይ፣ በኃጢአታችሁ እየተኮነናችሁ ያላችሁ እንደገና ንስሐ ግባ እንጂ እግዚአብሔር ከአንተ ጋር ይሆናል። እግዚአብሔር የሚጸየፈው አንተን ሳይሆን ኃጢአትን ነው። እግዚአብሔር የሚጸየፈው አንቺን ሳይሆን ኃጢአትን ነው። ኃጢአትን ይጸየፋል። ኃጢአትን ግን ደጋግመን እንዳናደርግ ይፈልጋል። ልባችን ለሱ እንዲገዛና በሱ ፊት ወድቀን ንስሐ እንድንገባ ይፈልጋል። ስለዚህ ልባችሁን ለእግዚአብሔር ስጡ። አደራ እላችኋለሁ። እግዚአብሔር ከእናንተ ጋር ይሁን። አገራችን ኢትዮጵያን እግዚአብሔር ይባርክልን። የሰጠንን መሪ እግዚአብሔር ይጠብቅልን። ሰላማችሁ እጅግም በያላችሁበት ሁሉ ይብዛላችሁ። ይህም ቪዲዮ ለሌሎችም እያስተላለፋችሁ ወንጌልን አብረን እንስራ እላችኋለሁ። እግዚአብሔር ዘመናችሁን ይባርክልን።